ሰላም ጤና ይስጥ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ። ሰላም ለኢትዮጵያ ያድርግ፣ ሰላም ሀገራችን ያድርግልን እያልን በዛሬው ዕለት እስቲ ወደ ዋናው አጀንዳ ይዣችሁ በደቡብ ወሎና በሰሜን ወሎ በተደረገ ድንቅ ኦፕሬሽን በርካታ ኪሳራ አስተናግዷል። እሱን በተመለከተ የምንዳስሰው ጉዳይ ይሆናል። ከዛ በፊት ግን ከመግቢያ ይዤላችሁ የቀረብኩት ይህ ምስል የምትመለከቱት እንግዲህ ፋኖ የሚጠቀምባቸው ተሽከርካሪዎች ነው። ከዘረፈ በኋላ የሚገለገልባቸው ተሽከርካሪዎች ናቸው። እና አጠቃቀሙን በተመለከተ ትንሽ ያው ቀንጨብ አድርጌ ሀሳቡን ላካፍላችሁ ለማለት ነው። የሚጠቀምበትን ተሽከርካሪ ለሕዝብ እና የሕዝብ ሀብትና ንብረት እንደመሆኑ መጠን በአግባቡ ቢጠቀምበት መልካም ነው እላለሁኝ። በርካቶች እንግዲህ መከላከያ እንግዲህ በምርኮኛ መልኩ ገቢ ሲያደርጋቸው በርካቶችን እያቃጠሉ ሞተር እየፈቱ እስከ መሸጥ ድረስ እየተመለከትን ነበር። በርካታ ቪዲዮዎችም ሰርቼላችኋለሁ። እንዲሁም ሰባብር ጥቅም ውጭ እስከ ማድረግ ድረስ። አሁን ደግሞ እንግዲህ ይህን እንደምትመለከቱት እንግዲህ ያለ አግባብ እየተጠቀሙበት መሆኑን የሚያመላክት ጉዳይ ነው። ይሄ ሀብት የአማራ ሀብት ነው፣ የህዝብ ሀብት ነው። ቢያንስ በአግባቡ ቢጠቀሙበት ለአማራ ነጻ እናወጣለን እያለ፣ ለአማራ እቆረቆራለሁ እያለ የሚሰጠውን ወይም ደግሞ የዘረፈውን ሀብት በአግባቡ ቢጠቀምበት መልካም ነው። ይሄ የሚያመላክተው ደንታ careless መሆኑን የሚያመላክት ጉዳይ መሆኑን ለማመላከት ያክል ነው። ይህ ንብረት የክልሉ ንብረት ነው፣ የህዝብ ሀብት ነው። በአግባቡ መጠቀም እንኳን ነበረበት። Even እንኳን በአግባቡ ዘይት እስከ መቀየር ድረስ፣ መኪኖችን በንጽህና እስከ ድረስ፣ ምክንያቱም የህዝብ ሀብት ከሆነ የሚቆረቆር ከሆነ ግን even እንኳን እንደ ፈረስ ላይ ወጥቶ እስከ መጋለብ ድረስ እየተመለከትን ነው። ይህ የሚያመላክተው ትንሽ ውንብድናን የሚያመላክት ጉዳይ ስለሆነ ለማንሳት አስፈላጊ ስለሆነ ነው። ወደ ዋናው ቁም ነገር ስንመለስ መከላከያ ባደረገው ድንቅ ኦፕሬሽን እንደደረሰው መረጃ ከሆነ በደቡብና በሰሜን ወሎ ዞኖች እንግዲህ ከፍተኛ ኪሳራ እንዳስተናገደ፣ በተለይ በእነዚህ ዞኖች ዳውንት ወረዳ፣ ሀብሮ ወረዳ፣ በሆኖ ተብሎ በሚታወቀው ከለላ ወረዳና ፈረስ ሜዳ ተብሎ በሚታወቀው እና በአካት አካባቢዎች በእነዚህ ዙሪያ እንግዲህ መከላከያ ባደረገው ድንቅ ኦፕሬሽን 11 የሚሆኑ ወንድሞች ቸው ተብለዋል። እንዲሁም ወደ ስድስት ክላሽ፣ አምስት ቁመህ ጠብቀኝ ወይም ባህላዊ መሳሪያዎች ማለት ነው። እነዚህ በምርኮኛ መልኩ ገቢ ተደርጓል ማለት ነው። በርካታ ኪሳራን በውስጡ አስተናግዷል። ቁስለኛ፣ ምርኮኛ ማለት ነው። ስለዚህ ይህ ሁሉ ወንድሞች እንግዲህ እያስተናገዱ ወደ ሰላም መምጣቱ መልካም ነው ብዬ አስባለሁ። ሌላኛው ጉዳይ እዚህ ጋር አያይዘን የምናነሳው በአዊ ብሔረሰብ አስተዳደር ባንጃ ወረዳ ተብሎ በሚታወቀው ልዩ ቦታ ፈግታ ወረዳ ተብሎ በሚታወቀው በዚህ ማለት ነው በሁለት ወንድሞች እንግዲህ ለዘረፋ በወጡበት አንዱ ቸው ሲባል አንዱ በቁጥጥር ስር ውሎ ገብቷል ማለት ነው። እንግዲህ ህይወት እንደ ቅጠል በየቦታው እየረገፈ የሚገኝበት ሁኔታ እየተመለከትን ነው። በእነዚህ በደቡብና ወሎና በሰሜን ወሎ ዞኖች እንግዲህ 11 ወንድሞች ማጣት ማለት ቀላል አይደለም፣ ከፍተኛ ኪሳራ ነው። ስለዚህ በትዕቢት ተወጥረን ሀገርን ከማተራመስ ውጭ የምናመጣው ለውጥ አይኖርም። ሰላም ለኢትዮጵያ፣ ሰላም ለሀገራችን ያርግ፣ ሰላም ይስፈን፣ ዘረኝነት ይውደም እላለሁኝ። ሌላኛው ህወሓት እንግዲህ ባደረገው መግለጫ በተመለከተ ላስታውሳችሁ፣ ጠቅላይ ሚኒስትር ዶክተር አብይ በህዝብ ተወካዮች ምክር ቤት በቀርቦ በሰጡት ቃለ ምልልስ ወይም ደግሞ መግለጫ በተመለከተ ህወሓት መግለጫ ሰጥቷል። ጠቅላይ ሚኒስትሩም ለትግራይ እንግዲህ ለሚደረገው ትንኮሳ በተመለከተ የትግራይ ምሁራን፣ የትግራይ ሃይማኖት አባቶች ተኩስ ከመጀመሩ በፊት ንገሯቸው፣ ምከሯቸው። ተኩስ ከተጀመረ በኋላ መጮሁ ምንም ያመጣ ፋይዳ እንደሌለው የተናገረበት መግለጫ ተመልክተናል። ይህም በተመለከተ ህወሓትን መግለጫ ሰጥቷል። በትግራይ በኩል ወይም ደግሞ በህወሓት በኩል ምንም አይነት የተኩስ አለመኖሩን እንደማይኖር በመግለጫው ሲሰጥ፣ ዶክተር አብይ አህመድ የሰጠውን መግለጫም ማስተባበያ ሰጥቷል። ማስተባበያውም ይህ በውንጀላ የመክሰስ አባዜ ነው እያለ መግለጫ እየሰጠበት ሁኔታ እየተመለከተ ነው። ስለዚህ ህወሓት ትንሽ እንደው ህዝብ መሸወድ አይቻልም። በአፋር በኩል እንግዲህ ታጣቂ ወንድሞች እንደገቡ እናስታውሳለን። ወደ ትግራይ ክልል እንግዲህ በሁለቶች መካከል ተኩስም እንደተለዋወጡ እናስታውሳለን። አሁን ደግሞ ይህ እየተመለከትን ባለበት ሰዓት እንደዚህ አይነት ማስተባበያ መስጠቱ ከመሬት የወረደ እንግዲህ ውሸት መሆኑ እየተረዳን ነው ማለት ነው። ሌላኛው እዚህ ጋር አያይዘን የምናልፈው በሰሜን ሜጫ ወረዳ መራዊ ከተማ እንግዲህ ሁለት ወንድሞች የመንግስት የሰላም ጥሪ ተቀላቅለው ገብተዋል የሚባል መረጃ እየወጣ ይገኛል። ስለዚህ ወደ ሰላም መምጣቱ መልካም ነው። እኔ በጣም አንድ ነገር ላስታውሳችሁ ከዚህ ጋር፣ ዱባይ የሚኖሩት፣ ሳውዲ የሚኖሩት የአየር ንብረቱ እንቁላል ይጠብሳል ነው ያሉኝ ሲነግሩኝ። የአየር ንብረቱ እንደዚህ ወርቅ የሆነ ሀገር ይዘን ራስ በራሳችን ስንተራመስ በጣም ያሳዝነኛል፣ በጣምም ይገርመኛል። ያ በረሃ የሆነው ሳውዲ አረቢያ፣ በረሃ የሆነው ዱባይ እንደዚህ ሲለማ እኛ ምን ነክቶን ነው ወርቅ የሆነ ሀገር ይዘን? እኔ በጣም ነው የሚገርመኝ። ከአየር ንብረቱ እስከ ተፈጥሮ እስከ ሰጠው ማዕድን ድረስ እንደ ኢትዮጵያ የተባረከ ምድር የለም። ህዝቦች ግን እኔ በጣም እየገረመኝ ነው የመጣው። የኦሮሞ ብሔር፣ የአማራ ብሔር፣ የትግራይ ብሔር ፈጥረን እየተራመስን ያለንበት ሁኔታ ይህ ምንድን ነው ችግሩ? በጣም የማይገባኝ ነገር ይህ የሚሰጡት ማስተባበያ ከመሬት የወረደ ውሸት ነው። አማራ genocide ተፈጸመ፣ ኦሮሞ ተፈጸመ፣ ትግሬ ተፈጸመ፣ ይሄ ውሸት ነው። በተጨባጭ እንነጋገር ካለ መነጋገር እንችላለን። በተጨባጭ የኦሮሞ ብሔር መሰረት አድርጎ ወይ ማለት የአማራ የተነሳበት ፋኖ ወለጋ ላይ በግፍ የተጨፈጨፉት ምክንያት በማድረግ፣ okay፣ ሸኔ በግፍ ጨፍጭፏል፣ ግን የኦሮሞ ህዝብ ነው ግን ማለት አንችልም። ሸኔ ጽንፈኛ ሆኖ የተነሳበት፣ ኦሮሞ ነጻ ወጣለሁ ብሎ የተነሳበት፣ ልክ እንደ ህወሓት በግፍ የአማራ ተወላጆችን ጨፍጭፏል። ይሄ ሀቅ ነው። ግን መንግስት ወይም ደግሞ የኦሮሞ ህዝብ አደረገ ማለት አንችልም። በተመሳሳይ መልኩ ትግራይንም አድርጓል። ማይካድራ የተጨፈጨፉት እናስታውሳለን። ይህ ግን የትግራይ ህዝብ አይደለም ያደረገው። ህወሓት ዛሬም አልተኛም። ህወሓት ነው። Even እንኳን ህወሓት ማይካድራ በግፍ አማሮችን ጨፍጭፎ ዛሬም ደግሞ ወደ ወልቃይት መምጣት እንዳለበት እየዛተን ያለ። የሚገርመው ደግሞ የሚያሳዝነው አማራ ነጻ ወጣለሁ ያለው ፋኖ ከነሱ ጋር፣ ከኤርትራ መንግስት ጋር መሳሪያ መሸመት አብረው ሲመላለሱ ሲከርሙ ሳይ ነው ያዘኑት። መሳሪያ ለመግዛት ለመሸመት አብረው እንግዲህ በጉዟቸው አብረው ነው የሚመላለሱት። እጅና ጓንት ተያይዘው ከኤርትራ መንግስት ጋር ሲመላለሱ፣ በአንድ ጠረጴዛ ሄደው ሲቀመጡ በጣም ነው ልብ የሚሰብረው። ይሄ fact ነው፣ እውነት ነው። ውሸት ነው ልትሉ ትችላላችሁ። እንዴ በኤርትራ በትግሬ ድንበር ተሻግረው ላይ ኤርትራ ውስጥ የገቡት ይሄ የምናውቀው ጉዳይ እኮ ነው። ተከዜን ተሻግረው እንደውም 13 በአህያ ጭነው ሲገቡ ምርኮ አልገባም። ይሄ የምናውቀው ጉዳይ ነው። ተከዜ ላይ የነ ኮሎኔል ደመቀ ዘውዱ ዘብ ጠባቂዎች፣ የተከዜ ዘብ ጠባቂዎች እኮ 13 በአህያ አስጭነው ሲገቡ የነ ዘመን ተላላኪዎች ተይዘዋል። ይሄ የሆነው እኮ ከህወሓት ጋር አብረው ስለሚሰሩ ነው። በጣም በጣም የሚያሳዝን ነው። ስለዚህ ለአማራ ይቆረቆራል የሚለው ከመሬት የወረደ ውሸት ነው። ስለዚህ በዚህ እንረዳው። ሰላም ለኢትዮጵያ ያደርግ፣ ዘረኝነት ይውደም፣ ሀገራችን ትለምልም። ንጹህ አየር አለን፣ ተስማሚ አየር ንብረት አለን፣ በቂ የተፈጥሮ ማዕድን አለን። ሰላም ይሁንልን። የሚያስፈልገን ሰላም ነው። ዋነኛ አጀንዳችን ሰላም ይሁን። ሀብት አለን። አይናችን ገልጠን መስራት ከቻልን ሰላም ይሁንልን ለኢትዮጵያ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።